ሃሌሉያ! እንደ እግዚአብሔር ያለ ማንም የለም። ራሳ ፕራዲያና ማሳ። ነብይት በጸሎት አበራ እባላለሁ። የእግዚአብሔር ነብይት ነኝ። አክዓብ ንጉሥ በነበረበት ዘመን ብዙ የበኣል ነቢያቶች በምድሪቷ ላይ እንዳሉና ደግሞም ጥቂት የእግዚአብሔር ነቢያቶች እንዳሉ፣ ዛሬም በምድራችን ላይ ሃሌሉያ እንደነ ኤልያስ ካሉ፣ ሃሌሉያ፣ ኤልያስ በዛን ዘመን የእግዚአብሔር ነቢይ ሆኖ የተገኘው አንደኛው ኤልያስ ነው። ሃሌሉያ። ከዛም በኋላ እኔ ብቻ ቀረው ደግሞ ሲል ሌሎች ያልሰገዱ አሉ፣ ለበኣል ያልሰገዱ አሉ፣ 7000 ምርጦች አሉ። ሃሌሉያ፣ አሉኝ አለ እግዚአብሔር። እኔ ዛሬ ለጌታ አለሁት፣ ለኢየሱስ አለሁት፣ ለእግዚአብሔር አለሁት። ማጃታ ካቲያስ የእግዚአብሔር ነብይት ነኝ። ኢየሱስ ያድናል። እግዚአብሔር ካፌ ቃል ጋር ይሰራል፣ በኃይል ይሰራል፣ በስልጣን ይሰራል። ዛሬ የማካፍላችሁን አጠር ያለ ትምህርት እየሰማችሁ ብዙዎች ትፈወሳላችሁ። እየሰማችሁ፣ ሰምታችሁ ገና ሳትጨርሱ ሳትዘጉ ትፈወሳላችሁ። ፈውሳችሁ ይጀምራል። ኃይል ያደርጋል እግዚአብሔር። በህይወታችሁ ኃይል ያደርጋል። በኑሯችሁ ኃይል ያደርጋል። በለመዳችሁትና አለቅ ባላችሁ ልምድ ላይ እግዚአብሔር ኃይል አድርጎ ነፃ ያወጣችኋል። ኢየሱስ ጌታ ነው። ጨለማ የኔን አገልግሎት ሊቋቋም አይችልም፣ ይወድቃል። ሮታ ካፕራዲያናማስ። አሁን የሚለቀቀውን የእግዚአብሔርን ኃይል የእግዚአብሔርን ቃል ሊቋቋም አይችልም፣ ይዘረራል። ራቶ ተአምር ይሆናል። አሁን በትዕግስት ተመልከቱ። የእግዚአብሔርን ስራ በትዕግስት ተመልከቱ። ኢየሱስ ክርስቶስ ጌታ ነው። ዛሬ አንድ ርዕስ ይዤ መጥቻለሁ። ይህን ርዕስ እግዚአብሔር ከ2 ቀን በፊት ነው የሰጠኝ። ገና ልተኛ ጋደም ባልኩበት እግዚአብሔር ወደ ልቤ አመጣውና ሀሳቡን ተነስቼ መዘጋጀት ጀመርኩ፣ ማንበብ ጀመርኩ። መነሻ ሀሳቤ ትንቢተ ዳንኤል ምዕራፍ 3 ላይ ያለው ከቁጥር 5 ጀምሮ ያለው ቃል ነው። በጣም ይደንቃል። ዘፈን አትስሙ፣ አትዝፈኑም፣ አትስሙ። ዘፋኝነት መዝፈን የለየለት ኃጢአት ነው። መስማትም እንዲሁ። ብዙ ሰው በመንገድ ላይ ሲሄድ፣ ታክሲ ውስጥ ሆኖ ዘፈን ሊሰማ ይችላል። መንገድ ላይ ሲሄድ ዘፈን ሊሰማ ይችላል። አንዳንዱ ክርስቲያንም ሆኖ፣ በክርስቶስ ኢየሱስ የእግዚአብሔር ልጅም ሆኖ፣ አዲስ ፍጥረት ነኝም እያለ ያንጎራጉራል አብሮ። እንዲሁም አሁን አሁን እየተለመደ ያለው ዘማሪ ከሌ ዘፋኝ ሆነ፣ ዘማሪት ከሌ ወደ ዘፈን ዓለም ገባች እንደ ቀልድ ይወራል። ይሄ ዘማሪ የነበረ ሰው አሁን ወደ ዘፈን ገባ የተባለው ምንድን ነው ሲማር የከረመው? የእግዚአብሔር ቃል እውቀት የለውም ማለት ነው። ዛሬስ መሪዎች ምን እየሰራን ያለ ነው? ትውልዱ ከእጃችን ሲወጣ ምን እየሰራን ያለ ነው? በፍጹም በፍጹም ዘፈን አይደለም መዝፈን እንድንሰማ አልተፈቀደም። ዘፈን እንዳትሰሙ። ዘፈን የምትሰሙ ከሆነ ሰባት ነገሮች ያጋጥሟችኋል። ዘፈን የምትሰሙ ከሆነ ሰባት ነጥቦችን አነሳለሁ ዛሬ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ሆይ ቃልን ፍቺ አብራልን። በኢየሱስ ክርስቶስም አሁን ይህን ትምህርት ሳስተላልፍ በጌታ በኢየሱስ ክርስቶስም ክፉ መናፍስቶች በዘፈን እስራት ትውልዱን ያሰሩ፣ በዘፈን የታሰሩ ልጆች እንዲፈቱ፣ በዘፈን ያሰሩ መናፍስቶች እንዲቀጡ በኢየሱስ ስም እጸልያለሁ። ኃይልን ልቀቅ፣ ኃይል ይለቀቅ። ደግሞም ስለሚለቀቀው ኃይል አመሰግናለሁ። ነፃ ስለሚወጣው ትውልድ አመሰግናለሁ። በዘፈን እስራት ውስጥ ያለ ሰው ሁሉ ስለሚፈታ፣ በዘፈን እስራት ያለ ትውልድ ሁሉ ስለሚፈታ በኢየሱስ ስም አመሰግናለሁ። በኢየሱስ ስም አከብራለሁ። ሩቻ ካፓኒያሳ። አሜን። ትንቢተ ዳንኤል ምዕራፍ 3 ቁጥር 5 ይላል የእግዚአብሔር ቃል። ሃሌሉያ። ከፍ ብዬ ላንብብላችሁ። በእውነት ከ1 ለምን አልጀምርላችሁ? ትንቢተ ዳንኤል ምዕራፍ 1 ጀምሬ ላንብበው። ንጉሱ ናቡከደነጾር ቁመቱ 60 ክንድ ወርዱም 6 ክንድ የሆነውን የወርቁን ምስል አሰራ። በባቢሎንም አውራጃ በዱራ ሜዳ አቆመው። ንጉሱም ናቡከደነጾር መኳንንትንና ሹማምንቶችን፣ አዛዦችንና አዛውንቶችን፣ በጅሮንዶችንና አማካሪዎችን፣ መጋቢዎችንም፣ አውራጃ ገዢዎችንም ሁሉ ይሰበሰቡ ዘንድ ንጉሡ ናቡከደነጾር ላቆመው ምስል ምረቃ ይመጡ ዘንድ ላከ። በዚያን ጊዜም መኳንንቱና ሹማምንቱ፣ አዛዦቹና አዛውንቶቹ፣ በጅሮንዶቹና አማካሪዎቹ፣ መጋቢዎቹና አውራጃ ገዢዎቹ ሁሉ ንጉሡ ናቡከደነጾር ላቆመው ምስል ምረቃ ተሰበሰቡ። ናቡከደነጾርም ባቆመው ምስል ፊት ቆሙ። አዋጅ ነጋሪውም እየጮኸ እንዲህ አለ፣ ወገኖችና አሕዛብ በልዩ ልዩ ቋንቋም የምትናገሩ ሆይ፣ የመለከትንና የእምቢልታን የመሰንቆንና የክራርን የበገናንና የዋሽንትን የዘፈንንም ሁሉ ድምፅ በሰማችሁ ጊዜ፣ በሰማችሁ ጊዜ፣ በዘመራችሁ አይደለም፣ በዘፈናችሁ አይደለም፣ በሰማችሁ ጊዜ ተደፍታችሁ ንጉሡ ናቡከደነጾር ላቆመው ለወርቁ ምስል እንድትሰግዱ ታዛችኋል። ተደፍቶም የማይሰግድ በዚያን ጊዜ በሚነድ እሳት እቶን ውስጥ ይጣላል። Look፣ በጣም ይደንቃል። ዘፈን መስማት የሚያስከትለው ችግር ቁጥር 5 ላይ እንመልከት። የመለከትንና የእምቢልታን የመሰንቆንና የክራርን የበገናን የዋሽንትን የዘፈንን ሁሉ ድምፅ በሰማችሁ ጊዜ፣ እሺ ሰሙ። ከዛስ? After that፣ ከሰሙ በኋላ they must kneel down in front of that God that it begins from small g, G O D, small g። ለዛ ጣዖት ትሰግዳላችሁ፣ ትደፋላችሁ። ከሰማችሁ በኋላ፣ በሰማችሁ ጊዜ፣ when you listen፣ በሰማችሁ ጊዜ፣ on the time ማለት እኮ ነው። በሰማችሁ ጊዜ፣ እንደውም በኋላ አይደለም፣ on the time ማለት ነው። በሰማችሁ ጊዜ ምን ትላላችሁ? ተደፍታችሁ። Look፣ ስለዚህ ዘፈን መስማት ምንድን ነው የሚያስከትለው ችግር? ለአምልኮተ ጣዖት በር ከፋች ነው፣ አመቻቺ ነው። ዘፈን መስማት ከእግዚአብሔር ውጪ ላለ ጣዖት፣ እግዚአብሔር ላልሆነ፣ ፈጣሪ ላልሆነ፣ ብዙ ጣዖት አለ እንግዲህ የተሰራ። ልክ ናቡከደነጾር እንዳቆመ የወርቅ ምስል ብቻ expect ማድረግ፣ by the way፣ ያ የወርቅ ምስል ከወርቅ አይደለም የተሰራው፣ ከሌላ ነገር ተሰርቶ በወርቅ የተለበጠ ነው። በወርቅ የተለበጠ ነው። ናቡከደነጾር እግዚአብሔርን የሚያመልክ አልነበረም፣ ባዕድ አምላኪ ነው። እንዲህ አላቸው፣ በሰማችሁ ጊዜ፣ የዘፈን ድምፅ በሰማችሁ ጊዜ ተደፍታችሁ። አየህ፣ ከመስማት በኋላ ቀጥሎ ያለው መደፋት ነው። ጠላት በኢየሱስ ስም ልንገርህ፣ ዛሬ ዘፈን የሚያሰማ ሊደፋ ነው፣ ሊደፋሽ ነው። እምቢ በይ በኢየሱስ ስም። ሊደፋችሁ ነው፣ ሊደፋችሁ ነው። ተደፍታችሁ አለ እኮ ናቡከደነጾር። ዘፈን ድምፅ በሰማችሁ ጊዜ ተደፍታችሁ፣ ሊደፋ ነው። ኢኮኖሚ ሊደፋ፣ አንተን ሊደፋ በር ከፋች ነው። ለጣዖት አምልኮ በር ከፋች ነው፣ አመቻቺ ነው። ከዛስ አያችሁ፣ አንደኛ ዘፈን መስማት ለጣዖት አምልኮ በር ከፋች ነው። በብዙ ቁጣ ነው ውስጤ፣ I don't know፣ ምሰብከው። ለአምልኮተ ጣዖት በር ከፋች ነው ዘፈን መስማት፣ አመቻቺ ነው። ከዛ በኋላ አምልኮተ ጣዖት ውስጥ ትገባለህ በደንብ። ብዙ ነገር ጣዖት ይሆንብሃል። እግዚአብሔርን ትክዳለህ። አሁን ዘፈን መሰማ ከሆነ በቃ በር ከፋች ነው ለአምልኮተ ጣዖት። It's a gate፣ እየገባ ነው ማለት ነው። ተደፍታችሁ ይደፋል፣ አይለቅም። ሰምተህ ትደፋለህ። ሰምተህ እንዳትደፋ እምቢ በል፣ አትስማ። የሚመጣውን ወደ ጆሮ የሚመጣውን ነገር በኢየሱስ ስም ብለህ ተቃወም። አልፈልግም ብለህ ተቃወም። በውስጤ መቀመጥ አትችልም በኢየሱስ ስም ብለህ ተቃወመው። እንዲህ በል፣ በቃል ተቃወመው። ጩህ፣ አልፈልግም በለው። ሁለተኛው ዘፈን መስማት እዚሁ ቁጥር 5 ላይ ምን ይላል? ከሰማችሁ ተደፍታችኋል አይደል? አይ በር ከፋች ነው ለአምልኮተ ጣዖት። ንጉሱ ናቡከደነጾር ላቆመው ለወርቁ ምስል እንድትሰግዱ፣ እንድትሰግዱ ምን ትለመናላችሁ እኮ አይደለም፣ ታዛችኋል። It's commandment አለው፣ ታዛችኋል። ሁለተኛ አምልኮተ ጣዖት፣ ዘፈን ለአምልኮተ ጣዖት አሰጋጅ ነው። አሰጋጅ ብቻ ሳይሆን አስገዳጅም ነው። ዘፈን መስማት ለአምልኮተ ጣዖት አሰጋጅ ነው፣ እንደገናም አስገዳጅ ነው። ያስገድዳል። ታዛችኋል፣ እንድትሰግዱ ታዛችኋል። አያችሁ፣ መታዘዙ ግዴታ ነው። ከዘፈኑ በኋላ፣ ከተደፉ በኋላ መስገድ።
መስገዳቸው በጣም በትዕዛዝ የጸና ነው። አስገዳጅ ነው። Have you seen? ሶስተኛ፣ ዘፈን መስማት በአንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ የአሕዛብ ፈቃድ ነው። ዘፈን መስማት እኮ ነው ያልኳችሁ፣ የአሕዛብ ፈቃድ ነው። ክርስቲያን የሆነ፣ በክርስቶስ ያመነ፣ አገልጋይ ነኝ የሚል፣ ዘማሪ ነኝ የሚል፣ ምንትስ ነኝ የሚል እንዴት ዘፈን ትሰማለህ? እንዴት ዘፈን ትሰሚያለሽ? ስትሄጂ ልትሰሚ ትችላለሽ። የሰማችሁ እምቢ ቢያ አስወጩ፣ አታስቀምጡ ውስጥ ላይ። አንዳንዶቻችሁ ጊዜ ወስናችሁ ትሰማላችሁ። የአሕዛብ ፈቃድ ነው። አንደኛ ጴጥሮስ ምዕራፍ 4 ቁጥር 3 የአሕዛብን ፍቃድ ያደረጋችሁበት በመዳራትና በስጋ ምኞት በስካርም በዘፈንም፣ አያችሁ ይልና ማል ይቀጥላል። ያለፈው እንደዚህ እንደዚህ ያሳለፋችሁበት ያለፈው ዘመን ይበቃችኋል። በዘፈንም ያሳለፋችሁበት ጊዜ፣ ይሄ የአሕዛብ ፍቃድ ነው። የክርስቲያን ፍቃድ አይደለም ዘፈን መስማት። አራተኛ፣ ዘፈን መስማት አስካሪ ነው፣ ያሰክራል። መጠጥ ብቻ ይመስሏል ብዙ ሰው የሚያሰክረው፣ ዘፈን መስማት ያሰክራል። በማቴዎስ ወንጌል ምዕራፍ 14 ከቁጥር 6 እስከ 7 ላይ እንመልከት። ነገር ግን ሄሮድስ የተወለደበት ቀን በሆነ ጊዜ የሄሮድያዳ ልጅ በመካከላቸው ዘፈነች፣ ሄሮድስንም ደስ አሰኘችው። You know እንዴት ነው ደስ ያሰኘችው? አሰከረችው በመንፈስ። ቀጥሎ ያለውን ውሳኔ ሲወስን እንመለከታለን። ሰክሯል already። በምን? በዘፈን ሰከረ። ደስ አሰኘችው። ስለዚህ የምትለምነውን ሁሉ እንዲሰጣት በመሐላ ተስፋ አደረገላት። የምትለምነውን ሁሉ እንዲሰጣት በመሐላ ተስፋ አደረገላት። የሚገርም ነው። እርሷም በእናቷ ተመክራ የመጥምቅ ዮሐንስን ራስ በዚህ በወጭት ስጠኝ አለችው። የሚገርም ነው። አስካሪ ነው። የምትለምነውን ሁሉ ሊያደርግላት ቃለ መሐላ መግባት፣ በዛ ሁሉ መኳንንት ፊት፣ እሱ ለልደቱ በጠራቸው ገዢዎች ፊት ኪዳን መግባት፣ ሰክሯል። Already በዘፈን አስክረዋለች። He listen እየሰማን የሰከረው የፈለገችውን ሊያደርግላት እንደሚችል እንደሚያደርግላት promise ገባላት። አሰከረችው ነው። እንዴት ንጉስ እኮ ነው። እንዴት የፈለገችው እንድታረግ እሱ ቃል ይገባለታል? ከባድ ነው። አሰከረችው። አስካሪ ነው ዘፈን። አምስተኛው ዘፈን ግድያን መግደልን ያስከትላል። ማቴዎስ ወንጌል እዚሁ ምዕራፍ 14 ከ18 እስከ 11፣ ሃሌሉያ። እዚሁ 14 ከቁጥር 18 እስከ 11 እንዲህ ይላል የእግዚአብሔር ቃል። የዮሐንስን አንገት ነው እንግዲህ የለመነችው። የሚገርማችሁ ነገር የመጥምቅ ዮሐንስን አንገት ምን በል ነው ያለችው? ቆርጠህ ስጠኝ። ከ8 እስከ 11 ቆርጠህ ስጠኝ አለችው። Look፣ በእናቷ ተመክራ የመጥምቅ ዮሐንስን ራስ በዚህ ወጭት ስጠኝ አለችው። ንጉሱም አዘነ። ነገር ግን ስለ መሐላው ከእርሱ ጋርም ተቀምጦ ስላሉት ሰዎች እንዲሰጧት አዘዘ። ልኮም ዮሐንስን ራእይ በወህኒ አስቆረጠው። ዮሐንስን ራስ በወህኒ አስቆረጠው። ራሱንም በወጭት አምጥተው ለብላቴናይቱ ሰጧት። ግድያ፣ ከዘፈኑ በኋላ የተከተለው ሰው መግደል። ለልደት ነው የተጠራሩት፣ ግን በመካከላቸው ያቀረቡት ዘፈን ነው። እንደ ግብዣ እንደ ceremony ያደረጉት ዘፈን ነው። ቀጥሎ ሞት አስከተለ፣ ግድያን አስከተለ። ተው ያለ እንኳን የለም። ንጉሥ ሆይ ተው ብሎ እነዛ ሁሉ የተጠሩ የንጉሥ ወዳጆች ሹማምንቶች ተው አላሉ፣ ተስማሙ። በዮሐንስ መገደል ላይ ተስማሙ። ታዳሚዎቹም ተስማምተዋል፣ ተባብረዋል። ዘፈን በመስማታቸው። ዘፈን መስማት ነው ይሄን ሁሉ ያመጣው። Spirit ነው ዘፈን መስማት። ዘፈን ራሱ spirit ነው፣ የአጋንንት መንፈስ ነው። አጋንንት ትውልዱን የሚያነቃቃበት፣ ለክፋት የሚያነቃቃበት፣ ለመግደል፣ ለስካር፣ ለተንኮል፣ ለአድመኝነት፣ ለጥፋት፣ ለትዕቢት የሚያነቃቃበት stimuli ነው። ስለዚህ ወገኖቼ ግድያን መግደልን ያስከትላል ዘፈን። ዘፈን የምትሰሙ ሰዎች አቁሙ፣ ንስሐ ግቡ፣ ተመለሱ። ስድስተኛ፣ ዘፈን መስማት የተገለጠ ኃጢአት ነው። ገላትያ ምዕራፍ 5 ቁጥር 21 ላይ የእግዚአብሔር ቃል ይነግረናል። ሃሌሉያ። 5:21 ላይ እንደዚህ ይላል። አነበዋለሁ የእግዚአብሔርን ቃል ከቁጥር 19 ጀምሬ አነባለሁ።
የስጋ ስራም የተገለጠ ነው። እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህን የሚመስል ነው። ዘፋኝነት የተገለጠ የስጋ ስራ ነው። የተሰወረም አይደለም። የተገለጠ የስጋ ስራ ዘፋኝነት። አያችሁ፣ ዘፈን መስማት it's related ነው። ዘፋኝነት የሚኖረው ዘፋኝነት የሚለውን ቃል ስንይዘው ሃሌሉያ፣ ዘፋኙ አለ፣ ታዳሚው አለ፣ ሰሚው አለ፣ የሚዘፍነው አለ፣ የሚሰማው አለ። Look፣ ዘፋኞች የሚሰማቸው ባይኖር እኮ ዘፈን ያቆሙ ነበር። ዘፈን የምትሰሙ ሰዎች ለዘፋኞች አስተዋጽኦ እያደረጋችሁ ነው። ቀጥሉ እያላችሁ ነው። አሁንም ሌላ ቀጥሉ እያላችሁ መመለስ ይሁንልን። የተገለጠ የስጋ ስራ ነው። ሰባተኛ፣ ዘፈን መስማት የእግዚአብሔር መንግስት ከመውረስ ያስቀራል። እዚሁ ገላትያ 5:21 ላይ መጨረሻው ላይ ስንመለከት 5:21 ላይ ምንድን ነው የሚለን? እንደዚህ ያሉትን የሚያደርጉ የእግዚአብሔር መንግስት አይወርሱም። የገለጣቸው ገላትያ 5 ከ19 እስከ 21 የተገለጹ ዝርዝሮች፣ ከእነዚህ መካከል እንደዚህ አይነቶቹን የሚያደርግ ሰው በእግዚአብሔር መንግስት ወራሽ አይደለም። In other word ምን ማለት ነው? He's not, they are not the children of God ማለት ነው። የእግዚአብሔር ልጆች አይሆንም። የእግዚአብሔር ልጅ ሰው ካልሆነ ወራሽ አይሆንም። በእግዚአብሔር መንግስት እድል ፈንታ የላቸውም፣ አይወርሱም። ኢየሱስ ክርስቶስ ጌታ ነው። ዘፈን ኃጢአት ነው። ዘፈን መስማት ኃጢአት ነው። ካልዘፈንኩ ምን ችግር አለ? ከሰማሁ ብሰማ ምን ችግር አለ የምትሉ ሰዎች፣ እኔ ፈልጌ አይደለም የሰማሁት። እንደዚህ ሆኖ ታክሲ ላይ ሆኖ የሆነ መንገድ ላይ ሆኖ የሆነ ቦታ ሄጄ እንዲሰማው፣ ምክንያት አትስጥ። ምክንያት አዳምና ሔዋንን አላዳናቸው። አዳም ለምንድን ነው ይሄን ዕፀ በለስ የበላው ሲባል አይ ሔዋን አሳስታኝ ነው። ሔዋንስ እባብ አሳስቶኝ ነው። ሁላችሁም ተረግማችኋል። አዳምም ሔዋንም እባብም ተረግማችኋል። You are under the judgment of God። በቃ እንዲህ ነው። All of you are under the judgment of God። ሰበብ መስጠት አያድንም። መቃወም አልፈልግም ማለት ራስ። ለዚህ እኮ ነው የእግዚአብሔር ቃል እናንተ የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁም? You are the temple of God. We are the temple of God። እኛ የእግዚአብሔር ቤተ መቅደስ ነን። የትኛውም ቆሻሻ እኛ ላይ ሊጣል አይገባም። ዘፈን ምን እኛ ውስጥ ሊቀመጥ አይገባም። እኛ ውስጥ የከበረ የእግዚአብሔር መንፈስ እንዳለ በማወቅ፣ ለራሳችን ክብር በመስጠት፣ ከክፉ ነገር ራሳችንን በመጠበቅ፣ ከርኩሰት በመለየት፣ እናንተ የእግዚአብሔርን ዕቃ የምትሸከሙ እልፍ በሉ ነው የሚለው። የእግዚአብሔርን መንፈስ በውስጣችን የያዝን፣ የእግዚአብሔር ቃል በውስጣችን ያለ፣ እግዚአብሔር ራሱ በውስጣችን ያሉት ሰዎች ልንጠነቀቅ ይገባል። ዘፈን አትስሙ። ዘፈን የምሰማ ሰው ጠቅለል ለማድረግ፣ generalize ለማድረግ፣ አንደኛ ዘፈን መስማት ለአምልኮተ ጣዖት በር ከፋች ነው፣ ያመቻቻል። ትንቢተ ዳንኤል ምዕራፍ 3 ቁጥር 5። ሁለተኛ አምልኮተ ጣዖት ለአምልኮተ ጣዖት አሰጋጅም ነው፣ አስገዳጅም ነው። ትንቢተ ዳንኤል ምዕራፍ 3 ቁጥር 5። ሶስተኛ ዘፈን መስማት የአህዛብ ፈቃድ ነው። አንደኛ ጴጥሮስ ምዕራፍ 4 ቁጥር 3። አራተኛ ዘፈን መስማት አስካሪ ነው። ማቴዎስ 14 ከ6 እስከ 7። አምስተኛ ዘፈን መስማት ግድያን መግደልን ያስከትላል። ማቴዎስ 14 ከቁጥር 8 እስከ 11። ስድስተኛ ዘፈን መስማት የተገለጠ የስጋ ስራ ነው። ገላትያ 5 ቁጥር 19 እስከ 21። ሰባተኛ ዘፈን መስማት የእግዚአብሔር መንግስት ከመውረስ ያስቀራል። ገላትያ 5:21። ቅዱስ አምላክ ይባርካችሁ። በዘፈን እስራት ውስጥ ያላችሁ በኢየሱስ ስም ተፈቱ። Whatever የትኛውም የዘፈን ኃይል የተመታ በኢየሱስ ክርስቶስ ስም ስልጣን እንደ ማግኔት የሚስብ ቅላጼ፣ እንደ ማግኔት የሚስብ ድምፅ በኢየሱስ ክርስቶስ ስም የሰይጣን ሽንገላ ነውና ይሄ ዘፈን ከሆነ በኢየሱስ ስም አስቁመናል። ዘፈን የሆነ ቅላጼ፣ የዘፈን ቅላጼ፣ የዘፈን ዜማ፣ የዘፈን ግጥም፣ የዘፈን whatever በእናንተ ውስጥ የገባ ዛሬ ጎትቼ አወጣለሁ። ወደ ጥልቅ ወረወርኩት፣ ቆለፍኩበት። በኢየሱስ ስም መንፈስ ዓለማችሁ ይጽዳ፣ ቁስ ዓለማችሁ ይጽዳ። በዘፈን እስራት ያላችሁ እንዴት ላርግ እንዴት ላቆም የምትሉ ዛሬ መፈታት ይሁንላችሁ። ዘፈን እየሰማችሁ መድረክ ላይ የምትወጡ ተመለሱ። በኢየሱስ ስም ፈውስ ያገኛችሁ። ዘፈን እየሰማችሁ መድረክ ላይ ወጥታችሁ የምትዘምሩ እናንተ መድረክ ላይ ስትወጡ የእግዚአብሔርን እሳት እያጠፋችሁ ያላችሁ፣ መንፈስ ቅዱስን እያሳዘናችሁ ያላችሁ ዛሬ ተፈወሱ። ዘማሪዎች እየሰማችሁኝ ነው፣ ነግሬያችኋለሁ። እኔ የእግዚአብሔር ነብይት ነኝ። ከዚህ ቀደም እኛ church አንዲት ስታገለግል ነበር። ታዳጊ ብላቴና ነች። እኛ ጋር ለም ጌታንም የተቀበለችው ሌላ ቦታ ነው ጌታን የተቀበለችው። ያገባችው ባል አህዛብ ነበር። እንደውም አህዛቡ ላይ ቃል አውጥቼበት መጥቷል። እኛ church ቃል አወጣበት ይመጣል፣ ፎቶ ይዛ መጣ ይመጣል፣ ጌታን ይቀበላል ብዬ ተነበይኩበት። በስንተኛው ጊዜ መጣ፣ ታመመ፣ ጸለይኩለት በስልክ። ከዛ መጣ፣ መገለጥ ስነግረው መጣ። እግዚአብሔር በመገለጥ አንዳንድ ሚስጥራት ሲገልጥ ተገረመና መጣ። ጌታን ተቀበለ። Church ደህንነት አስተማር ነው፣ ደቀ መዝሙር አስተማር ነው፣ ማገልገል ጀመረ። እሷም እዛው ድሮ በነበረችበት church ዘማሪ እንደነበረች ነግራን ስለነበረ መዝሙር መዘመር ጀመረች። ጥሩ እያመለከች እያለ የሆነ ቀን መድረክ ላይ ወጥታ ስታመልክ ማጨብጨብ አቃተኝ፣ እልል ማለት አቃተኝ፣ መተባበር አቃተኝ በአምልኮ። ቸርቹን ትተሽ ውጪ ውጪ አለኝ። በራሴው church እኮ ነው። ትተሽ ውጪ ውጪ። መድረክ ላይ ከወጣ በኋላ እኔ አይደለሁም የምናገረው፣ የተቆጣጠረ መንፈስ ቅዱስ መናገር ጀመረ። ማንም ስለቻለ፣ ማንም እችላለሁ ብሎ፣ ግጥም ስለቻለ፣ መዝሙር እችላለሁ ብሎ መድረክ ላይ እንዳይወጣ። ከቅድስና ውጪ ባለ እንቅስቃሴ በፍጹም አይቻልም። በቅድስና ነው መድረክ መረገጥ ያለበት። ከዛ ውጪ፣ ከቅድስና ውጪ በፍጹም ብሎ እግዚአብሔር ተናገረ። በጣም በቁጣ ነበር የዛልታ ኢዮብን ነበር ተከታታይ ትምህርት እያስተማርኩ የነበረው። ያንን መልእክት አስተላልፌ የወረድኩ እቤቴ ገባሁ። ለምንድን ነው የተቆጣሁት? መንፈስ ቅዱስ ለምንድን ነው የተቆጣኸው? ቅድስና ማን ነው ከቅድስና ነው ያፈረሰው? ጌታ ስል ዘፈን ሰምታለች አለኝ። ልጅቱ ዘፈን እየሰማች ነው መድረክ ላይ የወጣችው። ዘፈን ስትሰማ ቆይታ ነው አለ። ሐሙስ ቀን ነበር እንደዚህ የሆነው። እሁድ ዕለት ከ3 ቀን በኋላ ይሁን ከ4 ቀን በኋላ እሁድ ዕለት ብቻ ሳገኛት church ላይ ጠዋት እንዲያልኩ መዝሙር እንዳታቀርብ እሷ ከለከልኩ፣ አስቆምኩ። ራሷን እስክታይ የሳተችው ነገር አለ እንዳታቀርብ። በከሰዓቱ ፕሮግራም እሁዱን ዕለት ዘፈን እየዘፈንሽ ነው እየሰማሽ ነው መድረክ ላይ የምትወጪው ስላት በፍጹም አለች፣ አልሰማም አለች። መንፈስ ቅዱስ ግን እንደዛ ብሏል። ስለዚህ እሳቱ ይለይ። መንፈስ ቅዱስ ትሰሚያለሽ ብሏል። አንቺ አልሰማም ብለሻል፣ ይለይ እስቲ እሳቱ አልኩና እጄን ጭኜ ስጸልይ ኦ አለ መንፈሱ። ሆ ያዙ ይልቀቁ። ምንድን ነው አሰማታለሁ። አዎ ዘፈን ያችሁ ዘፈን እያሰማ ትችላለህ እዚህ church? አልችልም፣ እሳት አለ አለ፣ ያቃጥለኛል፣ ከዚህ ወዲህ አልችልም። ኢየሱስ ያድናል። የእግዚአብሔር መንፈስን ከሌላ መንፈስ፣ ሌላ መንፈስን ከእግዚአብሔር መንፈስ ጋር ለማዳበል አትሞክሩ። ከኃጢአት ሁሉ የከፋ ኃጢአት ነው። በመንፈስ ቅዱስ ላይ የሚሰራ ኃጢአት ነው። ዘማሪ ሆኖ ዘማሪ እየመሰሉ መውጣት፣ ዘማሪ ሆኖ ዘማሪነትን ግን በጓዳ ትቶ ዘፈን እየሰሙ፣ የአጋንንትን ድምፅ እየሰሙ እንዴት መድረክ ላይ ይወጣል? ማንን ለማስመለክ ነው? አምልኮ ማለት እኮ አይደለም፣ በመንፈስ ነው። ለእግዚአብሔር የሚቀርብ መስዋዕት ነው። የማይረብሽ መልካም የሆነ መስዋዕት ነው። ዘፈን እንዳሰሙ ዘማሪዎችም ብቻም አይደለም፣ ሌሎቻችሁም ዘፈን እንዳሰሙ በኢየሱስ ስም እግዚአብሔር አምላክ ይርዳችሁ። የነገስታት ንጉስ እግዚአብሔር ያግዘን። በዘፈን የሚላክ የትኛው መናፍስት ኃይል የታሰረ የተመታ ይሁን። ከዓለማችን ላይ፣ ከሰፈር ከመንደራችን ላይ የተመታ ይሁን። አጋጣሚ በሚመስል ሁኔታ attack የሚያደርግ የዘፈን attack የተመታ ይሁን። በኢየሱስ ስም ኪዳን ይፍረስ፣ ይፍረስ። እኛ ከክፉዎች ጋር አንተባበርም፣ ከኃጢአት ጋር አንተባበርም። እግዚአብሔር ከሚጸየፈው ጉዳይ ጋር አንተባበርም። እግዚአብሔር ከሚጠላው ጉዳይ ጋር አንተባበርም። በጌታ በኢየሱስ ስም እኛ የእግዚአብሔር መቅደሶች ነን። ሰውን ሁሉ የሚያማልል፣ ትውልዱን የሚያማልል የዘፈን ጉልበት በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። እያማለለ ወደ ሲኦል ሊከት በቃ ሰይጣን deceptive ነው፣ liar ነው። ለምን አታውቁትም? ሰይጣን እኮ ኃይል የለውም፣ power የለውም። Power ኡ ማስመሰሉ፣ አታላይነቱ ነው። ለሰይጣን ሽንገላ አትታለሉ።
እግዚአብሔር ያለን ይሻላል። እግዚአብሔር ያለን ሰምተን እንስማማና እንኑር ከእግዚአብሔር ጋር፣ ከሰይጣን ጋር አንተባበር። አባት ሆይ እናመሰግንሃለን። ክብር ተጠቅልሎ ላንተ ይሁን። ስለ ሁሉ ተመስገን። በኢየሱስ ስም ይህን ቪዲዮ የሚከታተሉ ሁሉ በተለያየ የዘፈን እስራት ቀንበር ውስጥ ያሉ አሁን እንዲፈቱ ጸልያለሁ። በ vomiting ይወጣል። አንዳንዶቻችሁ፣ አንዳንዶቹ በተቅማጥ ሻታ ካቶፓ ትሽ ይወጣል፣ ይወጣል። አንዳንዶቻችሁ ብዙ ምራቅ ይወጣል ካፋችሁ፣ ብዙ ምራቅ፣ በጣም ብዙ ምራቅ ቶሎ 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 ትተፋላችሁ። አሁን አሁን ይጀምራችኋል። አሁን በምራቅ እየወጣ ስለማይ ነው spirit ኡ። ጠላት የጨመረባችሁ መርዝ ነው። የጠላት መርዝ ነው። የእባቡ መርዝ ነው። ይወጣል። አሁን በምራቅ እያየሁ ነው፣ በመንፈስ ይወጣል። በየትኛውም ጊዜና ወቅት ይህን ቪዲዮ ብትመለከቱት ኃይል አለው። ይወጣል መንፈሱ ከውስጣችሁ በምራቅ ይወጣል፣ በትውከት whatever ይወጣል። በየትኛውም ጉዳይ ኢየሱስ ያድናል። አባት ሆይ እናመሰግናለን። ክብር ላንተ ይሁን። የጨለማ ጉልበት ይታሰር። ኃይላት፣ ስልጣናት፣ ርኩሳን መናፍስቶች በኢየሱስ ስም ይታሰሩ። ሻካታፓያ መታናቸው፣ በኢየሱስ ስም ቀጣናቸው። ክብር አይለየን። አንተን በመፍራትና በማክበር እንድንኖር፣ የምትወደውን በመውደድ፣ የምትጠላውን በመጥላት፣ የማትፈልገውን ባለመንካት፣ ጌታ አምላክ እግዚአብሔር ሆይ ከማትፈልገው ጉዳይና ነገር ጋር ባለመተባበር በፊትህ እንድናገለግል እንድንኖር እንድትረዳን እንጸልያለን። ጸጋ ያግዘን። ስለ ሁሉ ተመስገን። በኢየሱስ ደም አሜን፣ አሜን። ተባረኩ።